ከአባቱ ቤት ድርሻውን ተቀብሎ ቢወጣም ከኃጢአተኞች ጋር ያለውን ድርሻ ሁሉ ጨርሶ ወደ ልቡ ተመለሰ። ወደ ልቡ ተመልሶ የአባቴን ቤት ብሄድ ይሻለኛል አለ። እዚህ ጋር ዘመኔን ጨረስኩ፣ ከኃጢአተኞች ጋር ጊዜን ጨረስኩ። በአባቴ ቤት ስንቶች እየኖሩ እኔ በዚህ በራብ አልቃለሁ አለ። ወደ ልቡ ተመልሶ እንደዚህ አለ፣ የአባቴን ቤት እመለሳለሁ፣ የአባቴን ቤት እመጣለሁ። ምንም እንኳ እንደ ልጅ ባልቆጠር እንኳ እንደ ባሪያ ቢቆጥረኝ ወደ አባቴ እመለሳለሁ አለ። ወገኖቼ ሆይ፣ አንድ የምስራች አለኝ። በምንም አይነት ኃጢአት ውስጥ ብትገኙ፣ በምንም አይነት በማትችሉበት፣ በአቅማችሁ መውጣት በማትችሉበት ኃጢአት ውስጥ ብትገኙ ክርስቶስ ኢየሱስ ከኃጢአታችሁ ሊያነጻ ይችላል። መጽሐፍ እንደሚናገር የክርስቶስ ደም ከኃጢአት ሁሉ ያነጻል። በየትኛውም ሁኔታ ውስጥ ያላችሁ፣ ራሴን እንኳን ይቅር ማለት አልችልም የምትሉ ሰዎች ስሙኝ፣ እግዚአብሔር ይወዳችኋል። ምክንያቱም እግዚአብሔር ይወዳችኋል ስል አንድያን ልጅ እንዲሞት ለሞት አሳልፎ ሰጠ። ምክንያቱም አብ ስለወደደን አንድን ልጅ አሳልፎ ሰጠን። ስለዚህ እግዚአብሔር ፍቅር ነው። ምክንያቱም በዚህ ምድር ላይ አንድ ልጅ አንድ ሰው ቢወልድ አንድን ልጅ ለሞት አሳልፎ አይሰጥም።